ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ያው ለድግስ የሚሆን ቆንጆ የቀይ ወጥ የበግ ቀይ ወጥና የበግ አልጫ አሰራር ይዤ መጥቻለሁኝ ማለት ነው። ትወዱታላችሁ። ያው ለልጄ ልደት ያዘጋጀሁት ነው። ከዚህ ቀደም ብዬ ሰራሁት ቪዲዮዎች ነበሩ የድግስ መሰናዶ ብዬ፣ አሁን ደግሞ ወጦቹን ሁለት አይነት ወጥ የሰራሁትን ይዤላችሁ ነው የመጣሁት። ወደ አሰራሩ እንሄዳለን። ያው ወደ አሰራሩ ስንሄድ እዚህ ጋር ሽንኩርት ያው አዘገጃጀቱን ለቅቅ ያለው እንዳልኳችሁ ከስር ዘይት ጨምርና ያው ሽንኩርቱን እየፈጨው እዚህ ላይ አደርጋለሁኝ ማለት ነው። እና ምንም አያስቸግርም። አንድ ቶሎ ያበስልልናል፣ ሁለት ደግሞ በቃ ከላይ ከበሰለ በኋላ ዘይት ለመጨመር ምንም ለውጥ አያመጣም። ከስርም ብንጨምር ከላይም እና ከስር ብንጨምር ግን ያው ምንም ቀለል ነው የሚያደርግልን። ለዛ ነው ከስር የጨመርኩት ትንሽ ዘይቱን እንደዚህ በርከት ያለ ሲሆን ከስር ጨምረን አንድ ቶሎ ምንም ነገር እንትን ለመያዝም አያስቸግርም እና ቶሎም ይበስልልናል። ለዛ ከስር ጨምሬ ያለሁኝ እና በሁለት በኩል ነው ያስቀመጥኩት። እዚህ ጋር ላልጫ የሰራሁትን የተወሰነ አርጌያለሁ። 1 ኪሎ የሚሆን ነው ላልጫ የተጠቀምኩት። እና ሲበስልልኝ ሽንኩርቱ እርድ ጨምሬያለሁ። እዚህ ጋር 3 4 የሻይ ማንኪያ ነው የምጠቀመው፣ ግን ሁለትን የጨመርኩት አሁን እያማሰልኩ እያየው ጨምራለሁኝ ማለት ነው። ያው ረዘም ስለሚል በጣም እንዳይበዛባችሁ እያሳጠርኩኝ ነው። ያው ማብሰሉ የታወቀ ነው፣ እስኪበስል ድረስ ሰዓት እንዳልፈጅ ማለት ነው። እና 3 ነው አሁን እዚህ ጋር የተጠቀምኩት። አሁን ያነሰ ስለመሰለኝ አንድ ጨምርበታለሁ ላልጫው ማለት ነው። ሽንኩርቱ በዚህ መልኩ ያልጫው እንትን ብሏል። እዚህ ጋር ደግሞ የቀይ ወጡን በስሎልኛል። እዚህ ጋር tomato paste ወይ ደግሞ tomato salsa ነው የሚሉት። እኔ ያው ከቱርኮች ሱቅ ነው የምገዛው፣ የኢጣሊም አለ። 3 የሾርባ ማንኪያን የተጠቀምኩት። ሽንኩርት አንድ ላይ የተጠቀምኩት ለቀይ ወጡም ላልጫውም 3 እሽግ ነው። 3 እሽጉ አንድ እሽጉ 4 ኪሎ ነው የሚይዘው። ስለዚህ ወደ 12 ኪሎ ነው እና አንዱን ኪሎ የሚሆን ላልጫ ተጠቅሜ ወደ ይሄ 11 ኪሎ ነው እና ሲያንስ ያው በጣም እንትን ሲል ያንሳል እንደዚህና ሲበስል እና በዚህ መልኩ እንደዚህ አበስለዋለሁኝ። ከዛ ድልሁን ከጨመርኩ በኋላ አንድ 30 ደቂቃ ለ30 እስከ 40 ደቂቃ ያህል አብሮ ድልሁ ተቁላልቷል ማለት ነው። ከዛ በርበሬ እንጨምራለን። 2 ኩባያ ከግማሽ ነው የተጠቀምኩት በርበሬ። እንዳልኳችሁ አንድ 10 ኪሎ ከዛ በላይ የሚሆን በርበሬ ነው። ያው ላልጫው እንትኑን ስላለካሁት ነው። 1 ኪሎ ቢሆን ነው ግን አነስ ያለ ነው፣ ትንሽ ነው በጣም። እና ግማሽ ይኸውና ከግማሽ ትንሽ አለፍ ያለ 2 ከግማሽ የሚሆን የበርበሬ ተጠቅሜ ያለሁኝ። እና ያው ይሄ ቁሌት ያው ሽንኩርት አንድ 30 ሰው ብትጠሩ በደንብ ያስተናግዳል። ያው ቀይ ወጥ ደግሞ ብዙ ብፌ አይነት ስለሚሰራ ይበቃል በእርግጠኝነት። የዛኑም ቀን ብቻ ሳይሆን ብዙ አይበላም። እንደውም ብዙ ሰው ላያነሳው ላይ ይችላል ቀይ ወጥና እንደዛም ያህል ይሆናል ያስተናግዳል ማለት ነው። አልጫውም እንደዛው ያው አነስ ያለች ናት አልጫዋ፣ ግን የተወሰነ ጨመር ብታደርጉበት እንዳልኳችሁ አንድ 30 ሰው ያስተናግዳል። 30 ሰው ብትጠሩ ይበቃችኋል ማለት ነው። ያው የዛን ያህል ሰው ጨምሬ ጠርቼ አይደለም በእርግጥ ግን ያው ይበቃል። የተረፈም ነበር። ከዛም ከድግሱም ቀደም ብለን ጀምረነው ነበረ እንደ ማግስቱ እንዳለቀ ማለት ነው። እና እዚህ ጋር ያው እንትን እንዳይልብኝ ውሃ ጨምሬያለሁኝ። እንዳያችሁት ቁሌቱ በደንብ በቅቶታል። ስለዚህ ውሃ እየጨመርኩ ደግሞ አሁን አቁላለዋለሁኝ። ከዛ ነጭ ሽንኩርት እዚህ ጋር ያው ያዘጋጀሁት ነጭ ሽንኩርት ነበረ፣ እሱን እንጨምራለን። አንድ የሾርባ ማንኪያን የጨመርኩት አሁን።
ከዛ ነጭ ቅመም ወይም white pepper ነው የተጠቀምኩት። ነጭ ቅመም የተዘጋጀም ካላችሁ እሱን መጠቀም ይቻላል። አልጫ እኔ ያው white pepper ነው የጨመርኩት አሁን። ከዛ እዚህ ጋር ያው ከቁሌቱ ጋር አብሬ በርበሬው ጋር እያሸሁኝ ኮረሪማ አሁን ለቁሌቱ ላይ አድርጌያለሁ። በኋላም ጨምራለሁ። 2 የሻይ ማንኪያ ኮረሪማና 1 የሻይ ማንኪያ ደግሞ black pepper ወይ ቁንዶ በርበሬ ጥቁር ቅመሙን እሱን የጨመርኩት ማለት ነው። ከዛ ያው ቁሌቱን በርበሬ ምንም ነገር ሳልጨምር 2 ሰዓት ተኩል ያህል በደንብ ሆኖ በቃ ምንም በጣም በቃ ምንም ነገር እንዳያቃጥል በጣም ተቁላልቷል በደንብ ማለት ነው። ያው ድልሁም ስላለ በጣም ለስላሳ ቆንጆ ነው የሆነውና ያው ታዩታላችሁ መጨረሻውም ላይ አሁን ይኸውላችሁ እየተቁላላ ነው። እስካሁን ምንም አይነት ውሃ አልጨመርኩም። ሽንኩርቱ ያው እንደዚህ በጣም ትንሽ ይመስላል፣ ውሃ ሲጨመር ግን እየደለደለ በጣም ብዙ ወጥ መስራት የሚችል ነውና እንደዚህ ስታዩ ግን ትንሽ ነው የሚመስለው፣ አንሷል በጣም። ያው በዚህ መልኩ እያሸሁት ነው። ከዛ አልጫችን ደርሷል። በቃው ያልጫው ውሃ እየጨመርኩኝ አቁላልቸዋለሁኝ። ነጭ ሽንኩርትም አሁን ጨምሬያለሁ፣ በኋላም ጨምረዋለሁ። ይሄ ይበቃዋል። እንደዚህ ጋዙን አጥፍቼዋለሁኝ። ያው ይሄን ያረኩት እኔ ቁሌቱን ቀድሜ ስላዘጋጀሁት ነበር እንጂ የሰራሁት ቀን ስላላቁላላሁኝ ማለት ነው። እና ቁሌቱ እንዳልኳችሁ ወደ 2 ሰዓት ተኩል እንደዚህ በእንትኑ በደንብ ተቁላልቶ ይኸው ከስር እንዲህ ድብልል እያለ ነው ራሱ ከስር እየያዘ ማለት ነው። እና ከዚህ በላይ ማቆየት አልቻልኩም ድስቱ ሊይዝ ስለሚችል፣ ለዛ ውሃ እየጨመርኩኝ ደግሞ ወደ 2 ሰዓት የሚያክል አቁላልቸዋለሁኝ። ቁሌቱ በደንብ ወደ 4 ሰዓት ተኩል የሚሆን ተቁላልቷል ማለት ነው ከስጋው ሳይጨመር በፊት። እና ውሃውን በዚህ መልኩ እያረኩኝ ደግሞ ወደ 2 ሰዓት ከዛ 4 ተኩል ያህል አቁላልቸዋለሁ። ይኸው መጨረሻው ይሄ የተቁላላው ይሄ ነው። እና በዚህ መንገድ ነበረ ባለፈው ያያችሁት ቪዲዮ ካላችሁ ወይ ያላያችሁትም ቀድማችሁ ማየት ትችላላችሁ። በዚህ መንገድ ነው ቀድሜ ለድግሱ አዘጋጅቼ frozen ወይ በረዶ ቤት ያስቀመጥኩት የነበረው ማለት ነው። ከዛ ይሄ ድግሱ እንደ እሁድ ሆኖ ቅዳሜ ዕለት በቃ ከቀዘቀዘ frozen ከገባ በኋላ ድስት ላይ እንደዚህ ዘይት አድርጌ ወደ ስጋውን መጨመር እሄዳለሁኝ ማለት ነው። ዘይት ጨምሬ እዚህ ጋር ነጭ ሽንኩርት አድርጌያለሁ። ቁሌቱ ላይ አልጨመርኩም ነጭ ሽንኩርት። ስለዚህ 2 የሾርባ ማንኪያ እና ትንሽዬ ጨምር አድርጌበታለሁ። እና ነጭ ሽንኩርት ያው ቁሌቱ ላይ ማድረግ ይቻላል፣ ግን እንደዚህ ደግሞ ቀድማችሁ አቁላልታችሁት ከነበረ በጣም የሽንኩርቱ taste በጣም ቆንጆ ነው። እንደዚህ ከስር በዘይት እንደዚህ የተወሰነ ጠበስ አድርገን ቁሌቱን አሁን ከላይ እንጨምራለን ማለት ነው። ግን የዛኑ ቀን የምትሰሩት ከሆነ እንዲህ ከታተታችሁት ነገር ካልሆነ ያው ቁሌቱም በማንኛውም ሰዓት ያው ቁሌቱ በቃው ሲባል መጨመር ትችላላችሁ። ይሄውና ማለት ነው። እና በደንብ አማስለዋለሁ። ከዛ ጨው ጨምራለሁ እና ስጋውን በደንብ አጥቤ በማጥለያ ላይ አድርጌው ነበረ፣ ውሃው በደንብ እንዲወጣ ማለት ነው። ከዛ ያው የበግ ስጋ ነው። በግ ስጋ አጥንት የተወሰነ ጨምሬበታለሁ። የበግ ስጋ ያው አጥንት ይጨመራል ወጥ ሲሰራ የበግ ወጥ፣ ምክንያቱም በጉ ብዙም ስለሌለው ይጨመራል ቀይ ወጥ ላይ እና ቀይ ወጥም ያው አልጫም ላይ ይጨመራል። ከዛ ይኸው የተወሰነ ካበሰልኩት በኋላ ስጋውን አጥቤ እጨምራለሁኝ ማለት ነው።
አሁንም ያንሰዋል። እንደዚህ ቁሌቱ በጣም ትንሽ ነው የሚመስለውና በኋላ ላይ እንደውም ታዩታላችሁ። ስጋም ከዚህ የበለጠ መጨመር ይችላል በዛ ሽንኩርት ባያችሁት ሽንኩርት ማለት ነው ብዛት። እኔ ግን እንደዚህ ሳየው ብዙ ይመስላልና ይበቃዋል ብዬ ነው ያቆምኩት እዚህ ላይ ማለት ነው። ወደ 2 ኪሎ ይሆናል ስጋው፣ ከዛም በላይ ይጨምራል። 3 ኪሎ ራሱ ብታረጉበት ውሃም ጨምራችሁ በደንብ የሚበራከት ይችላል ማለት ነው። እኔ ግን ያው ደልደል ያለ ቆንጆ ወፈር ያለ ነው የሰራሁት። ከዛ እንደዚህ ካበሰልኩት በኋላ አብሬ ከጠበስኩት በኋላ አንድ 30 ደቂቃ የበግ ስጋ ነው እና ትንሿ lamb የ lamb ነው እና በጣም ቶሎ ነው የሚበስለው። ለዛ አንድ 30 ደቂቃ ከቁሌቱ ጋር አሽቼ ውሃ መከለስ ጀምራለሁኝ ማለት ነው እያየሁኝ እና አብሮ ሲታሽ ከቁሌቱ ጋር በጣም ነው የሚጣፍጠው። በቃ ሲታኘክ ጣዕሙም ልዩ ነው። ያው የፈላ ውሃ እንደዚህ እንጨምራለን። ያው በበግ ስጋ ስጠቀም በጣም አጥቤ ነው የምጠቀመው። በደንብ የታጠበ ስጋ ነው። ያው እያየው ጨምራለሁ። ያው እየተንተከተከ ሲሄድ ይለልላል፣ ይወፍራል። ለዛ እንደዚህ አድርጌ ያው ጨው ትንሽ ነው የጨመርኩት ቅድም ስጋውን ቁሌቱ ላይ ስጋውን ሳልጨምር በፊት፣ አሁንም እጨምራለሁ፣ ያንሰዋል። ያው ትንሽ ነው እየጨመርኩ ያለሁት። በእርግጥ በርበሬው ሞቅ ያለበት ነው ጨው አለውና እንዳይበዛብኝ እያየሁ ነው የጨመርኩት። ከዛ ውሃ አሁንም ይቀረዋል፣ ቁሌቱ ወፍራም ነው። አሁንም ውሃ ጨምሬያለሁ። ይህን ይመስላል። ከዚህ በኋላ አልጨምርም ውሃ፣ ከድኜ እንዲበስል አድርገዋለሁ። ከዛ ቅቤ ጨምራለሁ። አሁን ያው የበግ ስጋ ብዙ ረዥም ሰዓት አይፈልግም። አንዳንድ ጠንካራ ስጋ የበግ ካልሆነ በስተቀረ እና ይሄ ደግሞ እንዳልኳችሁ የላምፕ ነው፣ በጣም ቶሎ የሚበስል። ለዛ ቀምሼው በቅቶታል። ስጋው ቆንጆ በስሏል። ዘይት ቅቤ ጨምራለሁ። አሁን እንዳያችሁት ቅባት ብዙ የለውም ነበረ፣ ዘይት የሚበዛበት አልነበረም ቁሌቱ ላይ። አሁን ቅባቱን ትንሽ ሞቅ አድርጌዋለሁኝ ቅቤውን። በጣም የሚያምር color፣ ለስላሳ፣ በቃ ስትበሉት አፋችሁ ላይ በጣም ጣዕሙ የሚገርም ነውና ጨው አሁንም ቀምሼ የተወሰነ አንሶታል ጨምሬያለሁ። ከዛ እንከድነውና ትንሽ አንተክትኬ ቅመሜን ጨምሬ መጨረስ ነው ማለት ነው። ያው የድግስ አሰራሩ ብዛቱ ሊጨምር ይችላል እንጂ በዚህ መንገድ ብንሰራው በጣም ቆንጆ የሆነ ወጥ ነው የሚወጣልን። ይኸው ይህን ይመስላል። ተንተክትኮ እንደዚህ ዶሮ ነው የሚመስለው ራሱና ከዛ አሁን ቅመም ኮረሪማ ጨምራለሁ፣ መከለሻም ከላይ ጨምራለሁ። 2 የሻይ ማንኪያ ኮረሪማና መከለሻ፣ አንድ የሻይ ማንኪያ ከግማሽ መከለሻም ጨምሬያለሁ። ይሄው ይህን ይመስላል ማለት ነው። ቀይ ወጡ በዚህ መንገድ ተጠናቋል። ወደ አልጫው እንሄዳለን። አልጫውን እዚህ ጋር ስጀምር ከስር ትንሽዬ እንደ ቀይ ወጡ ጨምሬ ነበረ ነጭ ሽንኩርት እና ሽንኩርት ትንሽ አስቀርቻለሁ።
ያው ላልጫ ብዙ ሽንኩርት ሲበዛ እንትን አይደለም፣ በቃ ማርማር የሚላል እና ለዛ አሳንሸዋለሁ። ከዚህ በፊት ሰርቼ ነበረ፣ በዝቶብኝ ነበረ። ለእናንተም ሳቀርብላችሁ ሽንኩርት ሞቅ ያለበት ነበር እና አሁን ግን እንደዚህ ሙትት ብሎ በቃ አሳንሸዋለሁኝ ማለት ነው። ከዛ እዚህ ጋር አጥንት ጨምሬያለሁ። መጀመሪያ ትንሽ ደቂቃ አብሮ አጥንቱ እንዲበስል ማለት ነው። እና ነጭ ሽንኩርት ትንሽዬ ከዘይት ጋር አድርጌ ከስር አድርጌ ነበር፣ ልክ ቀይ ወጡ ላይ እንዳረኩት ማለት ነው። ቪዲዮ እየሰራ መስሎኝ ነበር እንዳጋጣሚና አልጀመርኩትም ነበር፣ ለዛ ነው ያላሳየኋችሁ። እና የተወሰነ በዚህ መንገድ እንደዚህ ካበሰልኩት በኋላ ስጋውን ደግሞ ጨምራለሁ። ያው ሽንኩርቱ በደንብ ሙትት ሲል እንደዚህ አልጫው ላይ አይፈጥም ከላይ እንደዚህ አደርጋለሁ። ከዛ ጨው ጨምራለሁ። ከዛ እዚህ ጋር አሁን የምታዩት ጥቁሩን ትንሽ የኮረሪማ ጣል አድርጌበት ነበረ ለጣዕሙ እና አብሮ እንዲበስል በሽንኩርቱ ብቻ በስጋው ውሃ እንዲበስል አደርገዋለሁኝ። ከዛ በዚህ መንገድ ወደ መብሰል ሊሄድ ሲል ጨው ድጋሜ ጨምሬ ከዛ ቅመምም ነጭ ቅመም አሁን ቅድም ቁሌቱ ላይ የተጠቀምኩትን አሁንም አንድ የሻይ ማንኪያ ጨምራለሁ። ከዛ የፈላ ውሃን ጨምርና እከልሰዋለሁኝ። ስጋው በጣም ፈጣን ቶሎ ነው የሚበስለው። እንደውም ከፍ ከፍ አድርጌ ነው የቆረጥኩት ስጋውን፣ ግን በቃ ሲበስል ሙሽሽ ይላልና እንስንስ ይላል። ለዛ ነው ያው አልጫውን በዚህ መንገድ ያው እንግዲህ ቅዳሜ ከዚህ በፊት የሰራውን መሰናዶ ላይ ያው ሁሉ ቁሌት ሁሉ ነገር ready ስለሆነ ቅዳሜ በእችን ነው በቃ እንደዚህ ነው የሰራሁት እና በጣም ስራ ነው የሚያቀለው። ያው ጨውን ቀምሳለሁ። ትንሽ ቅመም አሁንም አድርጌያለሁ። እና ቂቤ ጨምራለሁ። እና ጨው ጨምሬያለሁኝ ስላነሰው ያው እያየን ሲያንሰው ከምንጨምር ይሻላል አንዴ ከመጨመር። ከዛ ቃሪያ ጨምሮ ማውጣት ነው ማለት ነው። ይኸው ይሄን ይመስላል ማለት ነው። ለልጅ ልደት ያዘጋጀሁት ወጥ ያው ሌላ አይነት ብዙ አይነቶች ስለነበሩ እንደዚህ በጣም ሳይበዛ አነስ ባለ በቆንጆ ሁኔታ ሰርቼዋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ያው በሌላ ቪዲዮ እስከምንገናኝ ቸርን ሰንብት። መልካም ጊዜ። አዲስ የሆናችሁ ቻናሌን ከወደዳችሁት ያው subscribe ማድረግ እንዳትረሱ። ነባሮችም ያው ስለምትሰጡኝ ድጋፍ አስተያየት ከልብ አመሰግናለሁ። ከወደዳችሁት like ማድረግ እንዳትረሱ። በድጋሚ መልካም ጊዜ ይሆንላችሁ። አመሰግናለሁ።